በራሴ አይን የማያቸው ሜሴጆች ናቸው። አንቺ ሰዎች እንደዚህ የተጎዱ እንዴት ደፍረሽ ነው የምትዝናኚ? አንድ ነገር ሲለወጥ ለነሱም ካላረኩኝ እና ለምን ብዬ ነው ለነሱም ማድረገው? መጥፎ ነገር እንዳይደርስብን። Why, በእድገት ያለው በፈተና ውስጥ ነው። Even ለወላጆቼ ወዳቸዋለሁ፣ ግን I will not die for you። የፈለገ ወሬ ከነዛ አፍ ቢወጣ አይገላችሁም። ይኸው አዳም ራሱ ያቺን fruit በላው። ከዛ በኋላ ይሄ ዓለም ተጀመረ and የመጀመሪያ ልጆች ወንድምና ወንድም ናቸው፣ ተገዳደሉ። Hello guys, welcome back። አዲስ ፖድካስት ቪዲዮ is here። እንደምታውቁ ስሜ ምናልባትም ላታውቁ ትችላላችሁ፣ ግን ስሜ ከነሳ ነው። ዛሬ አንድ ቆንጆ እንግዲህ ቆይ topic፣ ሁሌ topic በእንግሊዝ ነው የምለው፣ ርዕስ ነው፣ ርዕስ፣ ርዕስ፣ ርዕስ። እንግዲህ ሰው ስጠይቅ topic በአማርኛ ምንድን ነው ስል በአማርኛ ጽሁፍ ይጽፋሉ። አንዷ በእንግሊዝ መጻፍ ማለት ጽፋ ነበር comment ውስጥ፣ ግን እስካሁን እንዴት አድርጌ pronunciation ኑ አልገባኝም። ርዕስ፣ ርዕስ ነው፣ ርዕስ፣ topic። Anyway, የዛሬው topic ስለ relationships። አንዷ comment አድርጋ ነበር፣ ረጅም comment። በአንቺ ቪዲዮ ውስጥ፣ vlog ውስጥ ብዙ ጓደኞች ወይንም best ጓደኛ ምናምን አናይም ከባለቤትሽ እና ልጆችሽ ውጪ። የአንቺ relationship ከሰው ጋር እንዴት ነው እና እንዴት አድርገሽ ነው ይሄን manage የምታደርጊ ለዚህ ኑሮ እንዲያበቃሽ የሚል ጥያቄ። This is a very good question። በጣም ጥሩ ጥያቄ ነው። Because ይሄ ነገር በእኛ community ውስጥ በጣም ከባድ topic እንደሆነ አውቃለሁ። ከባድ ነገር እንደሆነ አውቃለሁ። ለምን በእኛ ባህል ውስጥ ሁሉ ነገር በሰው ነው። በሰው፣ ሰው፣ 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 በዚህም በዛም ሁሉ ነገር ሰው፣ ጎረቤት፣ ጓደኛ፣ ዘመድ፣ ምን አይነት ያልሰማሁት ቃላት የለም። እኔ ከዛ ሁሉ አንዱንም I don't። እና አንድ ትልቅ ምክንያት አለኝ እውነት ለመናገር and that's በእኔ experience ባየሁት ነገር ነው። ሰው አስተማማኝ አይደለም። የፈለገ ጥሩ ሰው ቢሆን ያ ጥሩ የሆነው፣ የኔ አስተያየት ነው፣ ያ ጥሩ የሆነው የራሱ ጥቅም ስላለበት ነው። እኔ ይሄ በራሴ አይን አይቻለሁ እና እያደግኩኝ ሲሄድም ያየሁት ነገር ነው። Of course እዛ ድሮ ልጅ እያለሁ እናቴ ቤት ጓደኞች ነበሩኝ። ግን እነዛ ጓደኞች አሁን ወይንም ጠላት ሆኑ ልበል ወይንም እንደ fan ሆኑ። Fan ም ጥሩ ነገር አይደለም። ሰው obsession ሲይዘው ስለ አንድ ሰው ማለት ከያዘው it's fine። አሁን እዚህ የሚያዩት fan ኦች አሉ፣ ግን ጓደኞቼ አይደሉም። አንድ ጓደኛ ዘመድ fan ሲሆን it's dangerous፣ እንደ obsession ነገር ይመጣል። So እኔ ሰው በብዙ መልክ ሲለወጥ አይቻለሁ። ኑሯችሁ እስካልተለወጠ ድረስ ጓደኛ ዘመድ it's fine። ግን ለማደግ ስትፈልጉ ሰው ምን እንደሚያደርግ እና ምን እንደሚያስብ አናውቅም። እና በእኛ ባህል ብዙ ሰው በአፉ ቆንጆ ነገር ይላል፣ ግን ከኋላችን በጀርባ like ምን እንደሚያደርጉና እንደሚያስቡ አናቅም ልበል። እኔ አውቃለሁ እውነት ለመናገር ማንም ሰው ማለት አለ እድገታችንን የሚመኝ። አሁን ብዙ ሰው እዚህ vlog ን የሚያይ እድገቴን ይደግፋል፣ ግን personally ስለማታውቁኝ ነው። ያ distance አለ። ጎረቤት ልጆች አንድ ላይ አድጎ አንድ አይነት ኑሮ ኖሮ ስንት ዓመት ጓደኝነት ይዞ አንዷ ከዛ ውስጥ ተነስታስ ትልቅ ቦታ ብትደርስ ያችኛዋ የፈለገ ነገር ቢሆን ደስ አይላትም። And even ደስ ካላት አንድ ጥቅም ትፈልግባታለች በሌላኛዋ። ዝም ብላ ቁጭ ብላ እንኳን ደስ አለሽ ምናምን ብላ ህይወቷን ሙሉ አትቀጥልም። እና ከቀጠሉም ያችን mentality እና አዲሱ lifestyle ሏን ሊገባት አይችልም። ለምን? እሷ እስካሁን ባለችበት ኑሮ ነው ያለችው። እድገቷ በሌላ ነገር ላይ ነው እንጂ ከዛችኛዋ ጋር አይሄድም። So እውነት ለመናገር ሰው እና ይሄ የሰው nature ነው። So እኔ ሰውን አላምንም። I don't trust it። አንድ ነገር ሲለወጥ እና እንደምታዩ በእኔ ህይወት ውስጥ ብዙ ለውጥ ነገር አለ። አንድ ነገር ሲለወጥ ለነሱም ካላረኩኝ እና ለምን ብዬ ነው ለነሱም ማድረገው? ግን ለነሱም ካላረኩኝ አስተሳሰባቸው፣ አወራራቸው አንድ ነገር ይለወጣል። አንድ ነገር ይሄ የሰው ማንነት ነው እና accept አድርጌዋለሁ። ይሄንም ለእኔ ብሎ ይሄን ማድረግ አለባቸው፣ ይሄን ማሰብ፣ ሁሌ እልል ማለት አለባቸው አይቻልም። የእኛ አእምሮ እንደሱ አይሰራም። ቅናት አለ። ቅናት መጥፎ ነው ቢባልም እንግዲህ የ natural ስሜት ነው። እኔ እንደሱ አይታየኝም። Like መጥፎ ነው እና በመጽሐፍ ቅዱስ ይሄ ስሙ like የፈለገ መጽሐፍ ወይም መጽሐፍ ቅዱስ ወይም ሰው ቢል መጥፎ ነው ቢል naturally የሚመጣ feeling ነው እና የሚቀና ሰው ደግሞ ምን እንደሚያደርግ አናውቅም። We never know ሲያሰላስለው አይምሮ ውስጥ እና ብዙ ጊዜ በጥሩ ሁኔታ አያልፍም ማለት። So ለምንድን ነው ራሴን በዛ ላይ affect የማደርገው? ይሄን ሁሉ ስራ ሰርቼ፣ ይሄን ሁሉ ለፍቼ ለሌላ ሰው አይደለም የማደርገው። በዛ ላይ መጠቀም የሚፈልጉ ሰዎች አሁን ይሄ እንግዲህ ለማታውቁኝ እኔ የዛሬ 4 ዓመት ነው እንደዚህ 5 ዓመት ቲክቶክ ጀምሬ አማርኛዬን ለማሻሻል ህይወቴ ከዛን ጀምሮ በጣም ነው የተለወጠ። ወደ ዱባይ move አረኩኝ። ድርጅቶቼ አደጉ፣ like ኑሮዬ አደገ። አሁን ብዙ ሰው ቋሚ ቤት የለሽም የሚሉኝ አለኝ። ቋሚም ባይሆን የራሴ ቤቶች ናቸው። ስንት ቤት ነው የገዛሁት? ስንት ነገር ነው ያሳደግኩኝ ራሴን እና family ዬን። ጥሩ ትምህርት ቤት ነው የምልካቸው ልጆቼ። ልጆቼ አደጉ፣ ስንት ነገር ተለወጠ። ይሄ ሁሉ ለውጥ የቱ ጓደኛ ነው የሚደግፈው? ሁሉንም እንኳን አደረግሽ ቢደግፉም በምንድን ነው የሚገባቸው? ከኔ ጋር አብረው ካላደጉ ማለት ነው። So በእድገት ውስጥ ሌላ ሰውንም ተዋወቅኩኝ፣ ሌላ ነገር እንዳለም አየው። በዚህ ምክንያት ነው እንደውም እኔ ያደግኩኝ። ግን ሁሉ ሰው ይገባዋል ብዬ ሁሉ ነገሬን ከጓደኛ ጋር share ባረግ እልል ብሎ አይጠብቁኝም። I'm sure እነሱ እንደውም ብነግራቸው፣ ሁሉ ነገር ያለፍኩበት ብነግራቸው እንደ attack ነው የሚታያቸው። ውይ እኔ አንድ አይነት ኑሮ እየኖርኩኝ፣ ውይ አንቺ እንደዚህ አይነት ቆንጆ ኑሮ እየኖርሽ፣ እኔ ደግሞ እኔ ሁሉ ሰው ወደ ራሱ ነው የሚተረጉመው። So it's a choice፣ የኔ ምርጫ ነው፣ የ lifestyle ምርጫ ነው። እና እውነት ለመናገር እድገት ከፈለጋችሁ፣ especially ትልቅ እድገት ለሚፈልጉ ሰዎች ይሄ it's a given። ግን የኔ ቲክቶክ ሲጀምር፣ የኔ ቲክቶክ account ሲጀምር እኔ ባህሌን ብዙም አላቅም ነበር። ቋንቋውንም ብችል አሁን ነው ገና የተዋወቅኩኝ ማለት ነው ከኢትዮጵያ ባህሌ ጋር። እና እንዴት በሰው ላይ ተደግፎ እድገትን እንደ መመኘት አይባልም። እውነት ለመናገር they demand፣ አሁን አንቺ ይሄን ካለሽ እንዴት ደፍረሽ እንደዚህ ትዝናኛለሽ እኛን ሳትረጂ የሚባል ነገር እንዳለ አሁን ነው የተረዳሁት። እና before you start ብዙዎቹ የአንቺ mentality ስለኛ ሰዎች ጥሩ አይደለም ምናምን ከምትሉኝ፣ እኔ በእናንተ opinion ሳይሆን ይሄን የተማርኩኝ በራሴ አይን የማያቸው ሜሴጆች ናቸው። እንዴት ደፍረሽ የአንቺ ሰዎች እንደዚህ የተጎዱ እንዴት ደፍረሽ ነው የምትዝናኚ የሚል message አይቼ ነው። አንድ አይደለም፣ 10 አይደለም፣ ምናልባት ወደ 100 ይሆናል። So የእኛ ሰው፣ እኔ የተረዳሁት ከዚህ ውስጥ የእኛ ሰው የሰውን እርዳታ ለምደዋል፣ ከሰው ላይ መውሰድ ለምደዋል። ግን እኔ እውነት ለመናገር I will never allow that, never. I know ድህነት እንዳለ፣ ችግር እንዳለ፣ ግን አብሬ ወደ ታች መሄድ አልችልም። ከኔ የሚወስድ ሰው በዛ ማለት ነው። እኔ ባዶ ሆንኩኝ። ባዶዬን ሲሆን ደግሞ ጥሎኝ ሊሄዱ ነው ማለት ነው። Because ይሄም የሰው ነገር ነው። ለራሳቸው ጥቅም አንድ ነገር ከሌለበት ጥለውኝ ሊሄዱ ነው ማለት ነው። እና no, it's not negative። ይሄ እንደ negative ነገር እኔ አይታየኝም። እኛ ከዛች fairy tale ሁሉ ነገር ቆንጆ ጥሩ የሚባለውን ዓለም ወጥቼ በ reality አይን ነው የማየው ሁሉ ነገር። የሰው ማንነት ምንድን ነው የሚባል ነገር ነው የማየው። እና እኔ it's funny because history ስናይ የሰው ጸባይ it's always the same። ይሄ ነገር ሁሌ ያለ ነገር ነው። Even በመጽሐፍ ቅዱስ ካነበባችሁ የመጀመሪያ Adam and Eve story ራሱ like ጥሩ ነገር አልነበረም። የሰው ማንነት we are curious። አንድ ነገር ህግ ከተሰጠን ሁሌ ህግ እንዴት እንደምንጥስ እናያለን። ራሳችን ጥቅም ከሆነ መጣሱን እንዴት እንደምናደርግ እናያለን። ይኸው አዳም ራሱ ያቺን fruit በላው። ከዛ በኋላ ይሄ ዓለም ተጀመረ and የመጀመሪያ ልጆች ወንድምና ወንድም ናቸው፣ ተገዳደሉ።
ግን still we like to believe in this fairy tale። ሰው እኮ ጥሩ ነው። አይ ሰው ጥሩ ጥሩ የሚሰራ ሰው አለ፣ ግን ውስጣችን ሁሌ ጥሩ አይደለም። ጥሩ ነገር አለን፣ ሁላችንም ጥሩ ነገር የምንሰራ አለ እና ለራሳችን ጥሩ ለመምሰል የምናደርገው ነገርም አለ። ግን ሁሌ border አለው፣ like boundary አለው ያ ጥሩ ነገር። የራሳችን ጥቅም እስካለ ድረስ አው ጥሩ ነገር ማድረግ እንፈልጋለን። ግን በችግር ያለ ሰው ምን ምክንያት አለው ሁሌ ጥሩ ለመሆን? ኑሮ ደስ ካላለ፣ ከመረረን፣ ምን ካለ፣ of course like jealousy, like ቅናት ይሰማናል። It's normal። Normal አይደለም የሚል ሰው just ጥሩ ለመምሰል ነው። It's normal። ቅናት ይሰማናል። ደስ የማይለን ነገር ይሰማናል። ቅናት እውነት ለመናገር ሁሌ መጥፎ አይደለም። እኔ አሁን ድሮ ይሄ ኑሮ ሳይኖረኝ በብዙ ሰዎች ስቀና ነበር። ግን ለእኔ እንደ motivation ሆነ። ሄጄ ገላቸዋለሁ ሳይሆን አይ እንደነሱ ሆናለሁ እና በልጣቸዋለሁ የሚል ቅናት አለኝ። እስካሁን ድረስ አለኝ። It's normal እና you have to accept that። እንዲሁም መጥፎ ነገሩን እንደ መጥፎ መሆኑ ከታያችሁ፣ ይሄ ነገር በዚህ ላይ ከኖርኩኝ፣ በቅናት ብቻ ከኖርን የእኛ ኑሮም አይሻልም። Let's be real። ሁሌ እየቀናው ከኖርኩኝ የኔም ኑሮ እኮ አይሻልም። የነሱንም እያበላሸው ከነካው እንግዲህ እያበላሸው የራሴንም ረሳው የራሴን ኑሮ። ስለዚህ የራሴም እየተሻለ አይደለም። ዝም ካልኳቸው ደግሞ እነሱ just ኑሯቸውን እየኖሩ ነው፣ እኔ ራሴን እያፈረስኩኝ ነው ማለት ነው። So መጥፎ feeling, acknowledge it። ይሄ ደስ አላለኝም፣ ይሄ እኮ በጣም I don't know፣ ከነዚህ ሰዎች ጋር በጣም መጥፎ feeling ከኔ ውስጥ እያወጡ ነው የሚባል ነገር ካለ distance yourself, close it። ከነዛ ሰዎች ራቁ። It's okay። ምን ይሆናል? I don't see the problem። ይሄ ቀላል ነገር እንዳልሆነ ግን አውቃለሁ። በእኛ community ውስጥ ሰው ለሰው እንሞታለን። I will never do that። ከልጆቼ ውጪ ለማን ብዬ እንደምሞት I don't know። Even ለወላጆቼ ወዳቸዋለሁ፣ ግን I will not die for you። አሁን ወላጆቼ መጥተው አንድ ነገር ይሄን ሁሉ ሰርቼ እዚህ ደርሼ አይ ጥሩ አይደለም እና ይሄ አይስማማንም ምናምን ካሉ፣ no, we're not gonna do that። እንግዲህ ወላጆቼ ሁሌ ጥሩ ነው የሚመኙልኝ፣ ግን you never know። ሰው ሰው ነው። መጥፎ ነገር ያደርጋሉ ብዬ አልጠብቅም፣ ግን I have my boundaries ከሰው ጋር generally, even ከባለቤቴ ጋር። ሁሉ የፈለገውን ማድረግ ይችላል ማለት አይደለም። I have boundaries, I respect myself። እዚህ ቦታ ራሴን ካደረስኩኝ የሁሉ ሰው ኑሮ መለወጥ እንደምችል አውቃለሁ፣ በ positive sense ማለት። ይሄን ሁሉ ቦታ ደርሼ አንድ አይነት ሰው ለመሆን አይደለም። እዚህ ቦታ ይሄን ሁሉ ስራ ምሰራ ልበል፣ ይሄን ሁሉ ስራ ሰርቼ ተመልሼ ወደ ድሮዬ ለመመለስ አይደለም። Absolutely not። ስለዚህ I found a way። መንገዱን ለብዙ ሰው ማሳየት እንደምችል አውቃለሁ፣ ግን just ከኔ መውሰድ አይደለም። የሚወስድ ሰው ምንም አይጠቅመኝም። ወደ ታች ሊጎትተኝ ብቻ ነው የመጣ። So you have to add value። በዚህ journey ውስጥ እያደግን ስንሄድ የእናንተ value ምንድን ነው? ያ value ሲጨምርልኝ እኔም ያ ሰውን አሳድጋለሁ። So እንደዚህ ነው እድገት የሚሰራ። እነዚህ ሰዎች ግን ጥቂት ናቸው፣ በጣም ጥቂት። እሱ ነው ችግሩ። So I learned እንግዲህ ከ family ጋር እንደዚህ በቀላሉ እንደማይሰራ አውቃለሁ። ግን ከጓደኞች፣ ዘመድ፣ እኔ ዘመድ የለኝም፣ ግን ከጓደኞች ጋር I have boundaries። ብዙ ጊዜ አላያቸውም። የእነሱ expectation ም too high እንዳይሆን፣ ከኔ የሚጠብቁት እንዳይበዛ ብዙም አንደዋወልም። እነሱም ሲደውሉ ሁሌ አላነሳም። ይሄ አንዳንድ ጊዜ አበሻ አይገባውም። ቴሌፎን ሲደወል የግድ ማንሳት አለብን ማለት አይደለም። ሰው በር ሲያንኳኳ በግድ መክፈት አለብን ማለት አይደለም። It's something we have to learn, especially energy ጎትቶ ከኛ የሚያወጡ ሰዎች ካሉ we can ignore, we can ignore። ማን ነው power ኡ ያለው እዚህ? እጄ ሄዶ በሩን ካልከፈተ ምን ያደርጋሉ? እንደውም ምናልባት ያኔ ሊገባቸው ይችላል የእናንተ energy እዚህ it's not wanted የሚባል feeling። እኛ ነን ራሳችንን protect ማድረግ ያለብን። እና አንዳንድ ጊዜ ሰው of course like victim አለ። Victim ማለት ሰው ይሄን ጎዳኝ፣ ግን ሁለቴ ሶስቴ አራቴ ከተደገመ you are the problem, you are the problem። እናንተ ናችሁ ራሳችሁን እዛ የከተታችሁ። እና yes፣ ሁሉ situation ላይ እንደዚህ በቀላሉ እንደዚህ እናደርጋለን የሚባል situation እንዳልሆነም ይገባኛል። I know that። ግን ያ situation የፈለገ ይሁን መጥፎ situation ከተደጋገመ You allow it yourself፣ ራሳችሁ ናችሁ እዛ ቁጭ ብላችሁ accept የምታደርጉት ማለት ነው። So you have a choice። ይሄ choice physically እንደዚህ ተነስቶ መውጣት ይቻላል። That's your choice. Yes, ሰዎቹ ከዛ በኋላ ያወራሉ፣ መጥፎ ነገር ይላሉ። Yes, 100% sure ነኝ፣ 100%። ከዛ ያልሆነ ውሸት ምናልባት ሊናገሩ ይችላሉ። የፈለገ ወሬ ከነዛ አፍ ቢወጣ አይገላችሁም። That's how I see it. እና እንደውም ከራሳችሁ ኑሮ ለማውጣት chance ኡን ያሳድጋል ማለት ነው። አንዳንድ ጊዜ it's the best, it's really the best። እነዛ ቃላቶች ሊነኩን ይችላሉ። See it as አንድ ቦታ ደርሳችሁ you take ሶስት steps ወደኋላ፣ ከዛ በኋላ እነሱ ሲወጡ በአንዴ 10 steps ወደፊት እንሄዳለን ማለት ነው። አንዳንድ ጊዜ ትንሽ ወደኋላ መመለስ it's fine። እኔ ከዚህ በፊትም ብያለሁ ወይንም በኮርሴ ውስጥ ነው ያልኩኝ ይሄን፣ ሁሌ መጥፎ ጊዜ ማለት ፈተና ማለት እድገት ማለት ነው። እኛ አንድ ነገር ስንመኝ ምንም ፈተና እንዳይደርስብን፣ መጥፎ ነገር እንዳይደርስብን፣ why? እድገት ያለው በፈተና ውስጥ ነው። Never ever ጥሩ ነገር፣ ሁሉ ነገር ጥሩ ከሆነ do you know how boring that is? Do you know? Do you understand? ይህን ራሱ አንዳንድ ጊዜ ሰው አይገነዘብም። ሁሉ ነገር ጥሩ ከሆነ፣ የፈለገ ገንዘብ ኖሮን፣ የፈለገ ስራ ኖሮ፣ የፈለገ ቆንጆ ኖሮን፣ do you know how boring? ምንም meaning የለውም ማለት ነው ኑሮ። So we have to put ourselves በችግር አንዳንድ ጊዜ ፈልገን፣ ከዛ እናድጋለን። ከዛ አእምሯችን adapt ያደርጋል። ይሄ ችግር ነገር እንደዚህ እንፈታለን። Adapt ያደርጋል። እንደገና ሲያጋጥመን እናውቃለን ማለት ነው። Which means we are stronger። አደግን። እድገት ማለት ይሄ ነው። So yeah, ሰውንም ከህይወታችን ውስጥ ማስወጣት ከፈለግን ወደኋላ ተመልሰን መጥፎውን ጊዜ እንደ storm ነው። Storm ውስጥ ገብተን storm ኡ ግን ሲያልፍ ፀሐይ፣ it's bright ማለት ነው። Storm ሁሌ ያስፈራል። ልንገባ ስንል specially storm ኡ ሲመጣብን ያስፈራናል። ከገባንበት ትንሽ መንገድ ይጠፋብናል። ግን ከዛ በኋላ it's like adaption፣ አዲሱ ኑሮ ይጀምራል ማለት ነው። So የሰው energy, don't underestimate it. You be aware። Family ም ነው ይሄ። እንደውም ብዙ ጊዜ family ነው። Direct family እንደ እናት ወይንም ባለቤት ካልሆነ we have all the right to cut it off። መጥፎ ከሆነ we have all the right። ምንም ምርጫችን አልነበረም። So የእኛ ምርጫ እኛን እድገታችን ላይ block ካረገን ወይንም በፈለገ መልክ ካላስደሰተን we have all the right to cut it off። እና cut it off ሲባል 100% ሳይሆን you can reduce time spend የምናደርገው፣ አንድ ላይ የምናሳልፈውን ሰዓት እናሳንሳለን። አንዴ በአመት፣ አንዴ በወር፣ whatever ለእናንተ የተመቸ፣ ግን you have the power፣ እናንተ እጅ ነው። እና አይ ከባድ ነው፣ አልችልም፣ አልፈልግም ካላችሁ it's also your choice, your choice, your choice። ቀላል ነው ማለት ሳይሆን ግን የራሳችሁ ምርጫ ነው። You have always the ability to walk away። ካላረጋችሁ ይሄን storm ኡ የሚመጣውን storm ፈርታችሁ ነው የተዋችሁ ማለት እችላለሁ። Almost 100% of the case ሳይሆን ምናልባት 90% of the cases, yes. So it's up to you። የኔ ምርጫ anyways ከመጀመሪያው እድገቱን የት እንደምደርስ ስለማቅ ካሁኑ ከልላለሁ ራሴን። So ማንንም አላስጠጋም። Even ከ family ጋር ብዙም አላስጠጋም። የኔ bubble ነው ይሄ፣ የኔ bubble። እና ለማንም ማስረዳት አያስፈልግም። ለማንም ይሄን አረጋለሁ፣ ይሄን አረጋለሁ ለማንም አልናገርም። I just do it. I don't like words, I like actions። እና ይታያችሁ ለሰው ተናግሬ ይሄን ላረግ ነው ሲል የሚጥሉብኝ like በቅናትም ይሁን በምክርም ቢሆን እኔን ይሰማኛል። አንዳንድ ጊዜ ራሴ ወድቄ መነሳት ይሻለኛል። አንዳንድ ጊዜ አይደለም፣ ሁሌ ራሴ ወድቄ ስነሳ በአዲስ ትምህርት በአዲስ እውቀት ነው የምነሳ። So it's always the best way. Okay, so that's it ለዛሬ podcast። I hope you enjoyed it. No bad intentions እዚህ። ይሄ just የኔ experience እና advice ነው የምሰጣችሁ። የፈለጋችሁትን ማድረግ ትችሉበታላችሁ በዚህ advice። ማንንም attack ለማድረግ intention አልነበረኝም፣ ግን it's just from my experience። እና ምናልባት አሁን ላይገባችሁ ይችላል፣ ላይሰማችሁ ይችላል። ግን ለራሳችሁ እድገት ከተመኛችሁ one way or the other አንድ ቀን ያጋጥማችኋል ይሄ ነገር። So just be aware። አሁን ማንንም like ይሄን ጣሉ ማለት ሳይሆን You don't have to do anything, just let it marinate. አንድ ቀን ሊጠቅማችሁ ይችላል። ያኔ you will remember my words፣ የከነሳ ቃላት ብላችሁ ታስታውሳላችሁ ማለት ነው። So አመሰግናለሁ በጣም ላያችሁ and እስከሚቀጥለው ሳምንት ማለት ነው። Thank you በጣም።